ሰውን የሚያህል ነገር እኮ ነው በስለት ያስወጋኝ። ስራውን ደግሞ እንዳየው ጥንቅቅ አድርገን የሰራ ነው። ከዚህ አንጻር ክፍያው በጣም ስለሚያንስን መጨመር አለብን። አይ የምትል ከሆነ ግን እያንዳንዷን ነገር ምንም ሳናስቀር ለቤዛ እንነግራለን።
ፍላጎት ገንዘብ ነው አይደለ? ስንት ነው የምትፈልገው? 1,000፣ 10,000፣ 100,000? ስንት ነው ፍላጎት?
ኧረ ቀስ ዶክተር፣ እንዴ! እና ምን አስጨዋል? ቀስ በልና የምፈልገውን ነገር እንነጋገራለን። እንዴ ዶክተር እባክህን እባክህን ተረጋጋ ዶክተር። በቃ ይቅር ብሩን፣ እኔ አልፈልግም ብሩን። አንተ ብቻ አትግደለኝ እንዴ ዶክተር። እኔ እኮ የልጆች አባት ነኝ። እባክህን በቃ ምንም አልፈልግም።
እድሜ ለዛች ቤዛ የታች ታች ወርጄ ከእናንተ ጋር እንድርመጠመጥ አድርጋኛለች።
እባክህ እባክህ ዶክተር።
ግን አሁን ከመንገዴ ላይ እናንተን ዞር ማድረግ ያለብኝ ይመስለኛል። ትሰማኛለህ?
አዎ እሺ፣ አትግደለኝ። በቃ ብሩ ይቅርብኝ፣ አልፈልግም። እባክህን ዶክተር።
ገንዘብ ነው አይደለ ፍላጎትህ? ስንት ነው የምትፈልገው?
አይ አልፈልግም፣ እኔ ይቅርብኝ። እንደውም ወደ ቤቴ ብሄድ ይሻለኛል።
ቁጭ በል። ለምን መጣ? ለምን ትሄዳለህ? አሁን የአንድ ማዘ ስራ አለ። እሱን ስራ ትሰራለህ። የፈለግከውን ገንዘብ እሰጥሃለሁ።
አይ ዶክተር እባክህ ይቅርብኝ።
እና አንተ አርመጥምጠህ የተውከውን ስራ ማን አባ ሊጨርስልህ ነው?
ማለት አሁንም የቤዛን ባል? አይ አይ ዶክተር አይሆንም።
በደንብ ስለተዘጋጀሁበት አትፍራ። ጭንብልህን በደንብ ታደርጋለህ። እዛ ቤት ለዘረፋ የገባ አስመስለህ ገብተህ ሱራፌልን ግንባሩን ብለው ትወጣለህ። ከዛ በኋላ ፍላጎትህ ገንዘብ አይደለ? የ1 ሚሊዮን ብር ስጦታ ከኔ ይበረከትልሃል።
1 ሚሊዮን
ብዙ ነው አይደለ? ምናልባትም በስራ ካስደሰትከኝ ከዛም በላይ ልጨምርልህ ይችላል።
ሉሲ፣ ሉሲ፣ ምን ሆነሽ ነው?
ማማዬ ልናጣት ነው ቅንጅርቲ።
እንዴ ቆይ ሳሚ ኦፕራሲዮን ከተደረገች ተስፋ አላት አላለኝም እንዴ?
በጣም ትልቅ ኦፕራሲዮን ነው የምታደርገው። ለዛ ደግሞ እኛ ገንዘብ የለንም። በጣም ብዙ ገንዘብ ነው የሚያስፈልገው።
በጣም ብዙ ገንዘብ ማለት ቆይ 10,000 ብር ይበቃል?
ይኸውልህ እሱ ለአንድ መድኃኒት መግዣ እንኳን አይሆንም። በጣም ከባድ ኦፕራሲዮን ነው የምታደርገው። ከመድኃኒቱ እስከ አልጋው ምናምን 1 ሚሊዮን ብር ነው የሚያስፈልገን።
1 ሚሊዮን ብር?
ይሄማ ለጊዜው ነው። ገና ውጭ ሄዳ ትታከማለች። ወይኔ ጉዴ! ሱራፌል ግን ምን አይነት ችግር ውስጥ እንደከተትከን እያየህ ነው።
እገለዋለሁ። ሱራፌል የሚባለውን ሰውዬ ነፍሱን ነው ማጠፋው።
ቆይ ግን አንተና ሳሚ ምንድን ነው ችግራችሁ? እሱን ገላችሁ ልጅቷም እንድትሞት ነው እንዴ ፍላጎታችሁ?
እና የእኛ እህት ሞታ እሱ በሰላም መኖር አለበት?
ቅንጅርቲ ይኸውልህ፣ በቃ አንተ ተረጋጋ። ከዛ ሳሚን ለማሳመን ሞክር። እራሱ ያሳክማታል። እባክህን።
ለምን እንደማያውቅ ትሆኛለሽ። ሳሚ አንዴ ከገገመ ገገመ ነው። ሰሞኑ ከነጩና ጋር ሌላ መላ ሊሰሩ ቀጠሮ ይዘዋል።
ቆይ በቀላሉ መንገድ ገንዘብ ማግኘት ስንችል ምንድን ነው ዘረፋን የምታመጡት እዚህ ውስጥ?
ይኸውልሽ ሉሲ፣ በቃ አንቺ ተረጋጊ። ይኸውልሽ አትጨናነቂ። እኔ እንደምንም በትተፍ ብዬ መላውን ፈልጌ አመጣለሁ።
ቆይ አንተ በሽተኛ ነህ እንዴ? ቁጥር አታውቅም? 1 ሚሊዮን ብር እኮ ነው ያልኩህ።
1 ሚሊዮን። በአንድ ድንጋይ ሁለት ወፍ።
አናገርከኝ።
ስራውን ከሰራሁልህ በኋላ ቃል የገባህልኝን ገንዘብ እንደምትሰጠኝ በምን አረጋግጣለሁ?
ምን ነው እስከ ዛሬ ድረስ እኔ ጋር የሰራበትን ገንዘብ ከልክዬ አውቃለሁ እንዴ?
አይ እንደሱ እንኳን ሳይሆን የኛው ገንዘብ በጣም ብዙ ነው ብዬ ነው።
እኔ የገንዘብ ችግር እንደሌለብኝ ታውቃለህ አይደለ? ስራህን ብቻ በጥንቃቄ ስራ። ለገንዘቡ ምንም ነገር አታስብ እሺ።
እኔ የምለው ዶክተር፣ ስራው ለሌላ ሰው ብጨምርስ?
ሳሚ አይሁን እንጂ ሌላ የፈለግከውን ሰው ማድረግ ትችላለህ።
በእርግጥ ሁለታችንም እዛ ቤት ለመዝረፍ ገብተን ነበር።
ምን? ሳሚ የቤዛን ቤት ለመዝረፍ ገብቶ ነበር?
አሁንስ ይሄ ቀልቃላ ምላሴን እንደው ምን ባደርገው ነው የሚሻለው?
ቅንጅርቲ፣ አሁን እኔ እናንተ partner ሆነናል አይደል?
ምን ሆነናል?
ጓደኛ ሆነናል ስልህ፣ ስለዚህ እኔ ካንተ አንተ ከኔ ደግሞ ምንም የምትደብቀው ሚስጥር የለም ማለት ነው።
አይ ጓደኝነቱ እንኳን ለጊዜው ይቆየኝ።
መቼ ነበረ ከሳሚ ጋር እነ ቤዛ ቤት ለመዝረፍ የገባችሁት?
ዶክተር ከይቅርታ ጋር ይህንን ርዕስ ብንዘለውስ?
ለማንኛውም ይሄን ሚስጥር ለሳሚ ባትነግረው ደስ ይለኛል።
እንዴ ዶክተር፣ እኔ ከሳሚ ምንም የምደብቀው ሚስጥር የለኝም። ሳሚ ማለት እኮ ለእኔ ወንድሜ ማለት ነው።
ለሳሚ እንዳትነግረው አልኩ አይደል እንዴ? ለምንድን ነው የማትሰማው?
እንዴ ይህ ሰው ስንት አይነት ሰው ነው? እንደ አፈር እንዴ ሰው የሚያደርገው።
ቤዚ፣ አሁንም ራስሽን አልተሻለሽም እንዴ?
እንዴ ማታ እዚህ ነው እንዲያደርከው?
አዎ፣ ትንሽ ጭንቀት ውስጥ ስለነበር ወጣ ብዬ ነበር። ከዛ ተመልሼ እዚሁ ተቀመጥኩ። ያለምንም እንቅልፍ ነጋ።
ልክ ያኔ ከጓደኛዬ ጋር ሆነ እኔን ለመግደል ስታሴር እንደነበረው ሌሊት ማለት ነው።
ምንድን ነው የምትፈልጊው ቤዛ?
ጭራሽ ጥፋተኛውን የሆንኩና የምፈልገውን እየጠየከኝ ነው።
እንዲሁም ፍቺ እፈልጋለሁ እኔ።
ምን?
መፋታት እፈልጋለሁ እያልኩሽ ነው። በአንድ ምሽት በሰራው ስህተት ዘላለም ዓለምን የህሊና እስረኛ ሆኜ መኖር ሰልችቶኛል። ይበቃኛል ቤዛ።
እሺ ቤቴስ በስሜ ታዞርልኛለህ?
ከፈለግሽ ዛሬውኑ እናድርገው። እንሂድና ሁሉንም ነገር እናስተካክልልሽ። ለምን ይመስልሻል እስከ ዛሬ ድረስ ቤቱን በስምሽ ያላዞርኩልሽ?
አላውቅም።
ረስተሽ ይሆናል እንጂ ብዙ ጊዜ ነግሬሽ ነበር። ቤቱን በስምሽ ካዞርኩልሽ አንቺን ማየት አቆማለሁ ብዬ ስላሰብኩ ነበር።
ውሸታም ውሸታም ነህ።
ውሸቴን ከሆነ ለምን አሁን ውልና ማስረጃ ሄደን ሁሉንም ነገር ለምን አንጨርስም? እመኚኝ፣ ከተፋታን በኋላ ሻንጣዬን ይዤ እንደመጣው ሻንጣዬን ብቻ ይዤ እወጣለሁ።
ቆይ የምርህን ነው ግን እያወራ ያለው?
ከዚህ በኋላ የውሸት መታመምም ሆነ የመኪና አደጋ አድርሻለሁ ማለት አያስፈልግሽ። ጨዋታውን እኛ ብንጀምረውም በስተመጨረሻ ግን አሸናፊ ሆንሽው አንቺ ሆንሻል። ለማንኛውም ልብስ ቀይሬ ልምጣና ውልና ማስረጃ ሄደን ሁሉንም ነገር እዛ እንጨርሳለን።
Fine። እኔም ስፈልገው የነበረው ነገር ይሄ ነው። ለምንድን ነው እያመነታ ያለሁት? ምናልባት ከእሱ ጋር ስለምለያይ ደስታው ይሆን?
ጎሽ የኔ ውድ ወንድም፣ በርታ፣ በደንብ በርታ፣ ጠጣ፣ በርታልኝ። ቅንጅርት ላይ ለመድረስ ትንሽ ነው የሚቀር። ኧረ ምን እንደውም በዚህ ከቀጠልክ እሱንም ትበልጠዋለህ።
እባክሽ በፈጠረሽ ተይኝ።
ቆይ ግን ሳሚ እስኪ ንገረኝ፣ ከቤዛ ጋር ስለተጣላህ ነው ወይስ የማማዬ ነገር አሳስቦ ነው ራስን እንድትጥል ያደረገ?
በዚህ ሰዓት ስለዛች ከሃዲ ማሰብ ይመስልሻል?
አይገርምህም? ይህንን ቃል እየተናገርክ እንኳን ስለ እሷ እያሰብክ እንደሆነ በደንብ አውቃለሁ።
በፈጠረሽ ተይኝ በቃ።
ስትሞት እያየሁህ እንደዚሁ ዝም ብዬ የምተው ይመስልሃል?
እኔ የሞትኩት ያችን ከሃዲ አምኜ ልቤን የሰጠኋት ቀን ነው።
ልብህን መስጠት ብቻ ነው እንዴ የምታውቀው? አንዳንዴ መመለስም እንኳን ልመድ።
እስኪ ንገሪኝ፣ አሁንም ለእኔ ስሜት እንዳለሽ ይገባኛል። ለእኔ የሰጠሽኝን ልብ መልሰሽ ሌላ ሰው መስጠት ትችያለሽ?
ሳሚ ታውቀዋል፣ ግን ስለ ማማ ማሰቡን እኮ አቁመኸዋል።
ለእሱ አታስቢ። ነገ ማታ የምሰራው አንድ ትልቅ ስራ አለኝ።
ትልቅ መላ ማለት ነው? ማለቴ ሌብነት ስራ ሲሆን አይተናናቅም። ባይሆን ከሱራፌል ጋር ብትደራደር ነው የሚሻለው።
የዛን አረመኔ ስም አትጥሪብኝ ብዬሻለሁ።
መቼ ነው አረመኔ የሆነው? ቤዛን ስለወሰደብህ ነው ወይስ ማማን ገጭቷት ስላመለጠ?
ቆይ ለምንድን ነው አስሬ የዛችን ከሃዲ ስም የምታነሽብኝ?
ትሰማኛለህ? አሁንስ እኔ ትዕግስት ያልቋል። አንተ ማታደርገው ከሆነ እኔ አደርገዋለሁ።
ምንድን ነው የምታደርጊው?
ሲጀመር ከቤዛ ጋር አውርተን ጨርሰናል።
ስለዚህ ከኔ እየተደበቅሽ እሷን ታገኛታለሽ ማለት ነው።
ቆይ ሳሚ ምንድን ነው የሆንከው እንዴ? እያወራን ያለነው እኮ ስለ ማማ ነው። እንደ አይነ ብሌን ለምትሳሳላት ልጅ እንዴ! ቆይ እንዴት ነው በዚህ ልክ ማማ ልትረሳት የቻልከው?
ኦ ነገርኩሽ እኮ የእሷን ጉዳይ ነገ ማታ ጨርሰዋለሁ አልኩሽ።
መጋዘኑ ልትዘርፉት ነው?
ስልክ ሳውራ ተደብቀሽ እያዳመጥሽ ነበር ማለት ነው።
በአንተ ቤት ተደብቀ አሲረሃል እንዴ? ቆይ እሺ ብትያዝስ?
ስራው ተቀይሯል።
ኧረ ምን ሆነ እባክህ። መቼም የሚያስፈልግ ገንዘብ ብዙ ስለሆነ ባንክ ዘረፋ መሆን አለበት።
እየቀለድሽብኝ ነው።
ይኸውልህ ቢገባህ በአንድ እህትህ ህይወት ላይ እየቀለድክ ያለው አንተ ነህ። እሺ?
እንዴ ነይ። ለምንድን ነው መኪናውን የቆምሽው?
ለምንድን ነው ይሄን ውሳኔ በፍጥነት የወሰንከው?
ምክንያቱም የምትፈልጊው ነገር ይሄ ስለሆነ።
ይሄን ነገር በማድረግ ቤዛ ይቅር ትለኛለች ብለህ አስበህ ከሆነ በጣም ተሳስተሃል። አሁንም ከቲጂ ጋር ያደረከኝ ነገር በፍጹም አልረሳሁት።
አንቺ ልትረሺው ትችያለሽ፣ እኔ ግን መርሳት እፈልጋለሁ።
ምኑን ነው የምትረሳው?
አንቺ መርሳት ያቃተሽን ቂሜን እየረሳው ነበር።
አንተን ደግሞ ምን አድርጌ ነው ቂም ያስክብኝ?
አንቺ ምንም አላጠፋሽም።
አዎ ምንም አላጠፋሁም።
እና ከሳሚ ጋር እያደረግሽ የነበረው ነገር ልክ ነበር ነው የምትይው?
አሁንም ቢሆን ሳሚን አፈቅረዋለሁ። እስኪ ምን ታመጣለህ?
የድሮውንም ባላቅም አሁን ከባድ እልህ ውስጥ እንደሆንሽ ታስታውቂያለሽ።
ያኔ ከሳሚ ጋር አደርግ የነበረው ነገር በሙሉ አንተን ለማበሳጨት ነበር የሚመስለው።
አያገባኝም። ከፈለግሽ ከፈለግሽው ሰው ጋር መሆን ትችያለሽ። ከዚህ በኋላ ግን ከኔ ነፃ ነሽ።
የምለማመጥ መስሎ ነው?
መለመንም ሆነ መለመን እንደማትፈልጊ አወቅኩኝ እኮ።
ጥሩ እንግዲያውስ ሁሉም ነገር ሄደን እንጨርስ። ለነገሩ ለዘመናት ስፈልገው የነበረው ነገር አይደል?
እሺ እንሂድ። ለምን አስሬ ታቆምኛለሽ?
እንዲሁም መታወቂያን ቤት ረስቼ ነው የመጣሁት።
ጥሩ እንግዲያውስ አንቺ እዛው ጠብቂኝ፣ እኔ ሄጄ አመጣዋለሁ።
አንተም ማን አዘዘ? ራሴ ሄጄ አመጣዋለሁ።
እና ወደ ኋላ ልንመለስ ነው?
እድሜ ላንተ። ቆየህ እኮ እኔን ወደ ኋላ መጎተት ከጀመርክ።
ዛሬ ደግሞ ሰላምታም የለም።
ሰላምታ ሰላም ለማለት እኮ ሰላም ያስፈልጋል።
ቆይ ደግሞ ዛሬ ምን አጥፍተህ ነው የመጣኸው?
ኧረ ተይ ኧረ ተይ፣ ዛሬ ሉሲ፣ እኔ ራሱ ሳልጠፋ መምጣቴ የእናቴ አምላክ ጠብቆኝ ነው።
መጥፊያን ታቅፈ እየዞርክ እሱስ ሊቀርልህ ነው?
ማማዬ እንዴት ናት? ሳሚ እሷ ጋር ሆኖ ነው?
በዚህ በ2 ቀን ውስጥ ኦፕራሲዮን ማድረግ አለባት ብለዋል።
ማለት ኦፕራሲዮን ካላደረገች ልናጣት ነው ማለት ነው? ይኸውልሽ ነገሩ ከባድ ሊሆን ይችላል። እመኚኝ ግን ምንም ነገር ከማማዬ አይበልጥም። እሺ።
አንተ ደግሞ ምን ልታደርግ ነው? መቼም ለማማ ብለህ ልትዘርፍ ባልሆነ።
ኧረ የኔውስ ከዚህም የከፋ ነው።
ምን ማለት ነው? ከዛም የከፋ ነው ማለት?
ይኸውልሽ ሉሲ፣ ይህንን ነገር እንዴት ብዬ እንደምነግርሽ እኔ አላውቅም፣ ግን አደራ እባክሽን ይህንን ነገር ሳሚ ማወቅ የለበትም።
መጀመሪያ ምን ለማድረግ እንዳሰብክ ንገረኝ።
በእርግጥ ነገሩ በጣም ከባድ ነው፣ ግን ደግሞ የምሬ ነው፣ ከማማዬ ህይወት አይበልጥም።
እንደ ከካም ፍየል ጥግ ጥጉን መታከኩን ትተህ የሆንከውን ንገረኝ እያልኩ ነው።
ነፍስ ላጠፋ ነው።
ምን የዶሮ ነው? ለመሆኑስ እሱን ችለህ ማጥፋቱን ትችላለህ?
ይኸውልሽ ሉሲ፣ እኔ እየቀለድኩኝ አይደለም። እኔ አንቺ ግን ቆይ ሚስጥር መጠበቅ ላይ እንዴት ነሽ? ይሄ አሁን የምነግርሽ ነገር ምናልባት ይኸውልሽ ህይወታችንን አደጋ ላይ የሚጥል ነገር ነው።
ወይ ቆይ ደግሞ ዛሬ የሰጡ ካረቄ ላይ ምን ጨምሮ ቢሰጡ ነው እንደዚህ የሚያስቀባጥር?
ይኸውልሽ አዳምጪኝ ሉሲ፣ የዛን ዕለት ማታ ሱራፌልን ያስወጋሁት እኔ ነኝ።
ምን?
ለምንድን ነው ድንገት ሀሳብሽን የቀየርሽው? እንደውም እኮ ወንጀል ሰርቻለሁ አይደል?
ቆይ ለምንድን ነው ግን ለፖሊስ ደውዬ ማላስይዝህ?
ባሌ መርዞልኝ ልገለኝ ነው ብለሽ ልታስይዢ ነው?
የሳሚን እህት ገጭተህ ያመለጥከውስ እሱስ ጽድቅ ነው?
ስለዚህ እኔ ራሴ እጄ ለፖሊስ ልስጣ። ከአንዱ እስር ቤት ወደ ሌላ እስር ቤት ሆነ እንጂ ያው ነው።
የማስቆመ መስሎ ነው?
አውቃለሁ ቤዛ፣ በዚህ ምድር ላይ እንደኔ እንደምትይው ሰው እንደሌለ አውቃለሁ።
አዎ በጣም ነው የምጠላ።
እኔ ግን በጣም ነው ማፈቅርሽ። ለዛም ነው ይህን ሁሉ ነገር እያደረግኩ ያለሁት።
ሌላ እድል ብሰጥህ መልሰህ እንደምትጎዳኝ አውቃለሁ እኮ ሱራፌል።
ፍላጎቴ ገንዘብ አይደለም። እሱን አሳልፌ ልስጥሽ እያልኩሽ ነው እኮ።
ፍላጎት ገንዘብ ብቻ አይደለም። ለዘመናት ከገዛ ጓደኛዬ ጋር በገዛ አልጋዬ ላይ ስትማግጥ ነበር። ይሄንንስ ማላቅ ይመስላል?
ግን ይሄ የአንቺን ነፍስ ከመግደል በላይ ሆነ።
ያው ነው እባክህ። ሲጀምር የመከዳትን ህመም የሚያውቀው ተጎድቶ የሚያውቅ ሰው ብቻ ነው።
ነገሮችን ለማስተካከል እየሞከርኩ ነበር። ሲመስለኝ ለሁሉም ነገር ያረፈድኩ መሰለኝ።
በጣም ጠላሃለሁ ሱራፌል፣ በጣም ታስጠላኛለህ።
ቤዚ፣ እኔ ግን እጅግ በጣም እወድሻለሁ። ለዚህ ሁሉም ተጠያቂው እኔ ነኝ።
እስኪ ንገረኝ፣ አንተ ብትሆን ታደርገው ነበር? ልትገልህ ከምትፈልግ ሴት ጋር አብረን መሆን ትችላለህ?
እኔ እንዳንቺ አይነት የዋህ ልብ ቢኖረኝ ኖሮ ቀድሞውኑ እዚህ ጭካኔ ውስጥ አልገባም ነበር።
እባክህ አትሸንግለኝ ሱራፌል።
እባክሽ አሁንም ጥፋቴን እንድክስ አንድ የመጨረሻ እድል ስጪኝ።
አልችልም፣ አልችልም አልኩህ እኮ፣ ለምን አይገባህም?
እንግዲያውስ መለያየታችን ግድ ነው ማለት ነው።
ያው ከፈለክ ቤቱንም ጥለህ መሄድ ትችላለህ።
ተመልሼ የምመጣበትን ቤት ጥዬ መሄድ አልፈልግም።
ከፈለክ አትምጣ። እንደውም ቤቱን ሽጠው እናውሰደው። ከቲጂ ጋር ፕላን እንዳደረግከው ከእሷ ጋር ህይወትህን በደስታ ቀጥል።
ነገርኩሽ፣ በዚህ ሰዓት የቲጂን ያህል ጠላት የለኝም።
ቆይ የነገርከኝ ነገር እውነት መሆኑን በምን ማረጋገጥ እችላለሁ?
ይሰማሻል? ልቤ በፍጥነት የሚመታው ለምን ይመስልሻል? አንቺ እንዳላጣ እፈራለሁ ቤዛ። ከዚህ በላይ ራሴ እንዳልቀጣ በጣም ፈራለሁ ቤዛ።
ግን እኮ አሁን ነገሮች በጣም ተበላሽተዋል።
እሺ፣ ይህን ብቻ ሳትደብቂ ንገሪኝ። አሁንም ለሳሚ ስሜት አለሽ? ቤዛ፣ መልስሽ ምንም ቢሆን እረዳሻለሁ። ንገሪኝ።
አለኝ ብልህ ታምነኛለህ?
እውነት ለመናገር ድሮም ከእሱ ጋር እልህ ውስጥ እንደነበርሽ ነው የተረዳሁት።
በእርግጥ እኔም መጀመሪያ አካባቢ ፍቅር መስሎኝ ነበር። ለካ ፍቅር አይደገምም። እውነተኛ ፍቅር በህይወት ውስጥ አንዴ ብቻ ነው አልፎ የሚሄደው።
ለእኔም በትክክል እየተሰማኝ ያለው ነገር ይሄ ነበር። ቲጂ መጀመሪያ ሰሞን ማፈቅራት መስሎኝ ነበር፣ ግን አንቺን እያጣሁ በሄድኩ ቁጥር ከእሷ ፍቅር ሳይሆን የነዋይ ጉጉት መሆኑን ተረዳሁ። ግን አንቺን እያጣሁ በሄድኩ ቁጥር ከእሷ ጋር ያዘኝ ፍቅር ሳይሆን የነዋይ ጉጉት መሆኑን ተረዳሁ።
እና አሁን የገንዘብ ፍቅር ወጣልህ?
ታውቂያለሽ ቤዛ፣ ፈጣሪ እዚህ ምድር ላይ ከሰጡን ትልቁ ሀብቶች አንዱ ፍቅር ነው። ፍቅር ብቻ ነው።
እባክህ ተው ሱራፌል።
ከምልሽ በላይ በጣም ናፍቅሽኛል።
ሱራፌል፣ ይህን ማድረግ አልችልም ያልኩ ነው።
እባክሽ ልብሽ የሚለውን ብቻ አድምጪ።
ቆይ ልቤ ምን ይላል?
የኔ ልብ የሚለውን።
ያንተ ልብ ምን ይላል?
ነፍሴ እስክትወጣ ድረስ አፈቅርሻለሁ።
ቆይ አንተ እንዴት እንደዚህ አይነት ነገር ታደርጋለህ? ደህና ስራ እንደሰራ ሰው እንደ ጀብድ ለምንድን ነው የምታወራው?
ሉሲ ምን ሆነሻል? ገንዘቡ እኮ ለማማዬ ስለሚያስፈልጋት ነው።
እና ቢያስፈልጋትስ? ቢያስፈልጋትስ? የሰው ህይወት እየነጠቅክ ነው የማማዬን ህይወት የምታድነው?
አንቺ ምን ሆነሻል? ሰውየው እኮ ማማዬን
በቃ ገጫት። በቃ አደጋ ነበረ።
እንዴ አደጋ ገጭቷት መሄዱ አደጋ ነው? ጭካኔ ነው እንጂ።
ቆይ አንተ ሲጀመር እዚህ ነገር ውስጥ እንዳትገባ ተብለሃል ነበር እንዴ? ቆይ እኔ ያልገባኝ ነገር አንተ ነገሮችን ከማበላሸት ውጭ ምን የምታደርገው ነገር አለ?
ሰሚኛለሽ ሉሲ፣ አሁንም ቢሆን ማማዬን እንደዚህ ያደረጋትን ሰውዬ ነፍሱን ነጥቄ ለማማዬ እሰጣታለሁ። እሺ?
ኧረ እባክህ አንተ እንደዚህ ስታደርግ ሳሚ ምን የሚል ነው የሚመስልህ?
ሳሚ ምንድን ነው የሚለው የማይለው? ምን ይዘጋችኋል? የጀመራችሁትን ንገሩኝ እንጂ።
ይኸውልህ ሳሚ፣ ዶክተሩ ይህን ጉዳይ አንተ በጭራሽ መስማት እንደሌለብህ ስለነገረኝ ነው መጥቼ ይህንን ነገር ለኩቻ የነገርኳት።
እኔ ደግሞ ለቤዛ ሄጄ እነግራታለሁ።
ከዚህ በኋላ ቤዛ የምትባል ሴት እኛ ህይወት ውስጥ አታስፈልግም። ነገርኩሽ አይደል እንዴ? አይገባሽም?
እንዴ ሳሚ፣ ማማዬ እኮ እህትነቷም ለእኔም ጭምር ነው። ነው ወይስ እንዳንተ ከአንድ እናት ከአንድ አባት መወለድ አለብን?
ኩቻ፣ ለምንድን ነው ቆይ ሳላስበውን ነገር የምታስቢው?
ስለዚህ እኔም በማማዬ ላይ መብት አለኝ ማለት ነው።
እባካችሁ ግዴላችሁም ፍቀዱልኝና ይሄንን አረመኔ ሰውዬ ሄጄ ልጨርሰውና ከዶክተሩ ብሩን ተቀብዬ ማማዬ ትታከም።
ሲጀምር አንተ ከዚህ መውጣት ነው ያለብህ።
እስኪ አንቺ ልቀቂኝ እባክሽ፣ ጥልቅ አትበይ ወንድሜ። እሷን ዝም በላት። ይኸውልህ ያወራነው ነገር ሁሉ ቀድቼዋለሁ፣ ምናልባትም እንዳይሸመጥጠኝ ብዬ።
ምን?
ጥሩ አድርጌያለሁ። አዎ ወንድሜ፣ ያው ስራውን ካጠናቀቅነው በኋላ ገንዘቡን አልሰጥም ብሎ ግግም ካለ ለቤዛ እንሰጣታለን ብዬ ነው ያወራውን ሁሉ የቀዳሁት።
አንተ ሰካራም፣ ከዚህ በላይ ችግር ሳታመጣብን ከዚህ ቤት ውጣ ብያለሁ።
ቆይ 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 ተይው።
ሳሚ ምን እያልክ ነው? መቼም በዚህ እብድ ሀሳብ እንዳልተስማማ ተስፋ አደርጋለሁ።
ኧረ እባክሽ ለምንድን ነው የማይስማማው? ምን ሆነሻል? እህቱን እኮ ነው አጓጉል ያደረገባት። እንደውም ይሄንን mission በአንድ ድንጋይ ሁለት ወፍ ብዬዋለሁ።
አቦ የድንጋይ ወፍጮ ይፍጭ። ኡፍ!
ዶክተሩ እዛ ቤት ዘረፋ አስመስለን እንድንገባ ነው የፈለገው።
አረ ይሄ ዶክተር ግን ለራሱ ሌላ ዶክተር ሳያስፈልገው አይቀርም።
ያው እኔ ግን ከዚህ በፊት እኔና ሳሚ እዛ ቤት ልንዘርፍ ስለገባን አይሆንም ብዬዋለሁ።
ጭራሽ ለዶክተሩም ይሄንንም ቀባጠርክ።
ያው አንዳንዴ ምላሴን እንደሚያዳልጠው ታውቂያለሽ አይደል?
ሳሚ ይሄ ድንባዣም የሚለውን ነገር እንዳትሰማው። በቃ አስፈላጊ ከሆነ እኔ ራሱ ሄጄ ሱራፌልን አናግረዋለሁ።
ኧረ እባክሽ ስራውን ዛሬ እኔና ሳሚ ስለምንሰራው አንቺ ነገ ቀብሩ ላይ ሄደሽ ብታናግሪው አይሻልም? ምክንያቱም እኔና ወንድሜ ዛሬ ስራውን ጨርሰን ስለምናድር ማለት ነው።
እስኪ መጀመሪያ የጀመርከውን ጠጅ ጨርስ። ከዛ ከዚህ ቤት ቀጥ ብለህ ውጣ። ድጋሚ ተመልሰህ እንዳትመጣ።
ቆይ አንቺ ማን ስለሆንሽ ነው እኔ እዚህ ቤት እንዳልገባ የምትከለክኝ?
በቃችሁ። ኩቻ እውነቷን ነው። የማንም ህይወት አይጠፋም።
የማንንም ንብረት አንዘርፍም። ሲጀመር እነ ሱራፌል እኮ ኃላፊነት አለባቸው ማለት ያለበት እሱ አይደለ እንዴ ገጭቷት ያመለጠው።
አሁንም ቢሆን የእሱን እርዳታ አልፈልግም። ይህንን ነገር እኔ ራሴ በራሴ እወጣዋለሁ።
በራሴ እወጣዋለሁ ስትል ልጅቷ ትሞትልና በጸጸት ድፍት ትላለህ።
ኩቻ
ምን አለ ለእህት ስትል ብትሸነፍ።
ቆይ እዚህ ላይ የተቀረጸውን ድምፅ ለዶክተሩ አሰምተን blackmail ብናደርገውስ?
ሳሚሻ እንግሊዝኛዋን ዘርዘር ታደርጊያት።
በድምፁ አስፈራርተን ገንዘብ እንቀበለዋለን ነው የሚልክ። እኔ ግን ይሄ ነገር ጥሩ አይመስለኝም።
ሉሲ ልክ ናት። አሁን ገና የእሷን ሀሳብ ደገፍኩኝ። ዶክተሩ ጋውን የለበሰ ጭራቅ ነው።
አንተ ከፈራኸው ከዚህ ነገር ላይ መሸሽ ትችላለህ። እሺ
ቆይ እዚህ ሁሉ ጣጣ ውስጥ ከምንገባ ለምን እኔ በመጣሁት ሀሳብ አትስማሙ? ከዛም በኋላ ማማዬም ቶሎ ቀዶ ሕክምናውን ታድርግ።
ለነገሩ በዚህ ያገኘ ነው እንጂ ቀጣይ ፕላናችን ዶክተሩ ነበር።
ማለት ዶክተሩንም ልትዘርፉት ነበር?
አዎ፣ ነገ ማታ የእሱን ቤት ልንዘርፍ ዝግጅታችንን ጨርሰን ነበር።
ፈጣሪ ሆይ አውጣኝ።
እኔ የምለው ሳሚሻ፣ ዶክተሩ ቤት 1 ሚሊዮን ብር የሚያወጣ ዕቃ አለ እንዴ? ነው ወይስ ከነገባው ልትጭኑ ታስባችሁ ነው?
አረ ይሄ ቅዠት ቆይ መች ነው የሚያበቃው?
እኔ ቅንጅርቲ ባመጣው ሀሳብ እስማማለሁ። እሱ የያዘውን የድምፅ ቅጂ ይዘን ዶክተሩን እናስፈራረው፣ ገንዘብ ሊሰጠን ይችላል። ምክንያቱም ቤዛ እኮ ከሰማች ለእሱ ጥሩ አይሆንም።
እኔ ግን ለትንሽ ጊዜ ከዚህ ከተማ መራቅ አለብኝ። አረ ምን ከዚህ ከተማ ብቻ ከዚህ ሀገር መውጣት አለብኝ።
አንተ ፈሪ ጥፍት በል።
ሉሲ።
ማር ምን ነው ወይም ማመጣለብሽ በዛ።